ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ከአማራ ብዙኃን መገናኛ ድርጅት ማህበራዊ ገጽ የሚያዝያ 1 2012 ዓ.ም ዋና ዋና ዜናዎችን ይዘን ቀርበናል። ዜናዎችን የማቀርብላችሁ ዳግማዊ ተሰራ ነኝ። አብራችሁን ቆዩ። የደብረ ብርሃን ዩኒቨርሲቲ የኮሮና ወረርሽኝን ለመከላከል የሚያገለግል የንጽህና መጠበቂያ ሳኒታይዘር አምርቶ በዞኑ ለሚገኙ ሆስፒታሎች፣ ጤና ጣቢያዎችና ልዩ ልዩ ተቋማት ማከፋፈል መጀመሩን አስታወቀ። ዩኒቨርሲቲው በኬሚስትሪ፣ በጤና፣ በክፍሎቹ አማካኝነት ከ3000 ሊትር በላይ የእጅ ንጽህና መጠበቂያ ሳኒታይዘር አዘጋጅቷል። አንኮበር ከሚገኘው የምርምር ማዕከሉ ደግሞ የመጸዳጃ ቤት ንጽህና መጠበቂያ ፈሳሽ ሳሙና እያዘጋጀ መሆኑን አስታውቋል። የዩኒቨርሲቲው ፕሬዚዳንት ዶክተር ንጉስ ታደሰ እንደገለጹት ዩኒቨርሲቲው ከሚያመርተው በተጨማሪ 1000 ሊትር የእጅ ንጽህና መጠበቂያ ሳኒታይዘር በመግዛት እያሰራጨ ነው። እስከዚህ ጊዜ ድረስ በደብረ ብርሃን፣ መርሃ ቤቴ፣ ይፋት፣ መንዝና ቡልጋ ጉድኝቶች ለሚገኙ ሆስፒታሎችና ጤና ጣቢያዎች የመጸዳጃ ቤት ጽዳት መጠበቂያና የእጅ ንጽህና መጠበቂያ ሳኒታይዘር አሰራጭቷል። በቀጣይም በሰሜን ሸዋ ዞን ለሚገኙ ሆስፒታሎች፣ ጤና ጣቢያዎች፣ ለዞንና ለወረዳ መስሪያ ቤቶች እንዲሁም ደግሞ ለሀበሻ አረጋውያንና ምስኪን መርጃ ማዕከላትና ለመሳሰሉ ተቋማት እንደሚያሰራጭ ተመላክቷል። ከአንኮበር የምርምር ማዕከል ለአይን፣ ለአፍ እና ለጆሮ ማጽጃ የሚሆኑ ሳኒታይዘር ለማዘጋጀት ውጤታማ የምርምር ተግባራት እያከናወኑ እንደሆኑም ዶክተር ንጉስ ተናግረዋል። በተያያዘ ዜና በሀገር አቀፍ ደረጃ የቫይረሱን ስርጭት ለመግታት የሚያስችል የመረጃ ቋት እንዲኖር የሚያስችል ስራ እየተሰራ መሆኑን ገልጸዋል። የመረጃ ቋት ዝግጅቱን ከጤና ሚኒስቴር፣ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት፣ ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በማቀናጀት ወደ ስራ ለማስገባት ጥረት እየተደረገ እንደሚገኝም ፕሬዚዳንቱ ገልጸዋል። ከዩኒቨርሲቲው ማህበራዊ ገጽ የተገኘው መረጃ እንደሚያሳየው የወረርሽኙን ስርጭት ለመግታትና ለመከላከል የዩኒቨርሲቲው ማህበረሰብ ጥሩ ተሳትፎ እያደረገ ነው። ቀጣይ ዩኒቨርሲቲው የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ነው የተመላከተው። በጎ ፈቃደኛ ወጣቶች የተቸገሩትን እየመገቡ ነው። በፍኖተ ሰላም ከተማ አስተዳደር የሚገኙ በጎ ፈቃደኛ ወጣቶች በከተማው የትራንስፖርትና ከፊል የንግድ እንቅስቃሴ መቆሙን ተከትሎ የተቸገሩ ሰዎችን መግበዋል። በጎ ፈቃደኛ ወጣቶች ከከተማ ነዋሪዎች እርዳታ በመጠየቅ በቀን እስከ 300 የሚደርሱ ወጣቶችን ምሳና እራት እያበሉ ይገኛሉ። ወጣቶቹ ይህንን ሲሰሩ የቁሳቁስ፣ የመጓጓዣና የመጠለያ ድጋፍ ከከተማ አስተዳደሩ የጠየቁ ቢሆንም ከተማ አስተዳደሩ ድጋፍ ሊያደርግላቸው አለመቻሉን ተናግረዋል። የፍኖተ ሰላም ከተማ አስተዳደር ምክትል ከንቲባ ደሳለኝ ካሳሁን ከተማ አስተዳደሩ ለኮሮና ወረርሽኝ መከላከል ሀብት እያሰባሰበ ቢሆንም በአሁኑ ሰዓት የሰዎች እንቅስቃሴና የንግድ ስራ ሙሉ በሙሉ ስላልተቋረጠ የተሰበሰበውን ሀብት ስራ ላይ ለማዋል እንቅስቃሴ አለመጀመሩን ገልጸዋል። ይሁን እንጂ በጎ ፈቃደኛ ወጣቶቹ ቀድመው ወደ ስራ መግባታቸውን የምናበረታታ ይሆናል ብለዋል። በቀጣይ ወጣቶቹ የሚሰጡትን አገልግሎት በሁሉም መልኩ እንደሚደግፉና በባለሀብቶች ቃል የገቡትን ቦታዎች ለዚሁ ስራ እንደሚውሉ ገልጸዋል። እስጢፋኖስ አለማየሁ ከፍኖተ ሰላም እንደዘገበው የኮሮና ቫይረስ ወረርሽኝ ለደም እጥረት ስጋት መሆኑን የባህር ዳር ደም ባንክ ገለጸ። በጤና ባለሙያዎች የተላለፈውን የጥንቃቄ መልእክት ተግባራዊ በማድረግ ደም እንዲለግሱ ጥሪ ቀርቧል። የባህር ዳር ደም ባንክ ኃላፊ ምክሩ ሽፈራው እንደገለጹት ደም በመለገስ ከኮሮና ወረርሽኝ ጋር የሚያገናኘው ነገር ባለመኖሩ በደም መፍሰስ ሕይወታቸውን የሚያጡ የህብረተሰብ ክፍሎች ደም በመለገስ መታደግ ይገባል። የኮሮና ወረርሽኝ ወደ ሀገሪቱ ከመግባቱ በፊት በወር እስከ 2000 ሰዎች ደም ይለግሱ እንደነበር የገለጹት አቶ ምክሩ የኮሮና ቫይረስ ወረርሽኝ ወደ ሀገሪቱ ከገባ በኋላ ባለፉት 4 ሳምንታት የደም ለጋሾች ቁጥር ወደ 400 ወርዷል። 400 ከረጢት ደም ብቻ መሰብሰብም ተችሏል። በዚህ ወቅት ደም ባንኩ ለወሊድ፣ ለካንሰር፣ ለኩላሊት እጥበትና ለድንገተኛ ሕክምና ደም ለሚያስፈልጋቸው የህብረተሰብ ክፍሎች በበቂ ሁኔታ ደም እያቀረበ እንደሆነም አቶ ምክሩ ተናግረዋል። ይሁን እንጂ የባህር ዳር ደም ባንክ እስካሁን አገልግሎቱን እየሰጠ ቢሆንም ከኮሮና ቫይረስ ወረርሽኝ ስርጭት ጋር ተያይዞ ማህበረሰቡ ባደረበት ስጋት ምክንያት በክልሉ ባሉ የደም ባንኮች ደም ልገሳው ቀንሷል። ማህበረሰቡ አካላዊ ርቀትንና ንጽህናን በመጠበቅ በአካባቢው በሚገኙ የደም ባንኮች ደም እንዲለግስ አቶ ምክሩ ጥሪ አቅርበዋል። አቶ ምክሩ እንደገለጹት ደም ባንክ ባልነበረበት ወቅት እስከ 60% የሚሆኑ እናቶች በደም መፍሰስ ህይወታቸውን ያጡ ነበር። ደም ባንክ አገልግሎት መስጠት ከጀመረ በኋላ የሟቾች ቁጥር ወደ 20% ዝቅ ብሏል። በዚህ ወቅትም ከወረርሽኙ ጋር ተያይዞ የደም እጥረት የሚያጋጥም ከሆነ በደም መፍሰስ የሚሞተው የህብረተሰብ ቁጥር እንደሚጨምር አቶ ምክሩ ገልጸዋል። የጎንደር ከተማ አስተዳደር የኮሮና ቫይረስ መከላከል ግብረ ኃይል 1.9 ሚሊዮን ብር ገደማ መሰብሰቡን አስታወቀ። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ኢንጂነር ማስተዋል ስዩም በተለይም ለአማራ ብዙኃን መገናኛ ድርጅት እንደገለጹት ከተማ አስተዳደሩ የኮሮና ቫይረስ ወረርሽኝ ሀገራዊ ስጋት ከሆነበት ጊዜ ጀምሮ የተለያዩ እርምጃዎችን ሲወስድ መቆየቱን ተናግረዋል። ከእርምጃዎቹ መካከል የከተማ ትራንስፖርት እንዲቆም፣ የንግድ ተቋማት በከፊል እንዲዘጉ ማድረግና የግንዛቤ ፈጠራ ስራዎች ይጠቀሳሉ። ከተማ አስተዳደሩ ወጣቶችንና የሃይማኖት አባቶችን ጨምሮ ከተለያዩ የህብረተሰብ ክፍሎች የተወጣጣ ጥምር ኮሚቴ አቋቁመው ሀብት እያሰባሰቡ እንደሆነም ተናግረዋል።
ኮሚቴው በአይነትና በገንዘብ እያሰባሰበ እንደሆነ የተናገሩት ኢንጂነር ማስተዋል ህብረተሰቡ ለድጋፍ እያሳየ ያለው እንቅስቃሴ አስደሳች መሆኑን ተናግረዋል። ግብረ ኃይሉ ይህ ዜና እስከተጠናከረበት ጊዜ ድረስ ከ1.8 ሚሊዮን ብር በላይ ማሰባሰብ መቻሉን ነው የተናገሩት። በአይነት ደግሞ ከ400 ሺህ ብር በላይ ድጋፍ መሰብሰቡን ኢንጂነር ማስተዋል አስታውቀዋል። በሀገር ውስጥ ብቻ ሳይሆን በውጭ ሀገር የሚኖሩ ኢትዮጵያውያንም ድጋፍ እንዲያደርጉ ተቀዳሚ ምክትል ከንቲባው ጥሪ አቅርበዋል። ታርቆ ክንዴ ከጎንደር እንደዘገበው። የዓለም ጤና ድርጅት እንደ ፖለቲካ መሳሪያነት መመልከት እንዲቆም ዶክተር ቴዎድሮስ አድሃኖም አሳሰቡ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዓለም ጤና ድርጅት ላይ ያነጣጠረ ወቀሳ መደጋገማቸውን ተከትሎ ድርጅቱ ዓለም ከጎኑ እንዲሆን ጥሪ አቅርቧል። ትናንት የዓለም ጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም በሰጡት ማብራሪያ የዓለም ጤና ድርጅት እንደ ፖለቲካ መሳሪያ መጠቀም ልክ አለመሆኑን አመላክተዋል። የኮሮና ወረርሽኝ ፖለቲካዊ ትርጉም መስጠት ልክ አይደለም ሲሉም ሀሳቡን ነቅፈዋል። ፕሬዚዳንት ትራምፕ የዓለም ጤና ድርጅት ለቻይና ያደላ መሆኑን በማንሳት ድጋፋቸውን ሊያቋርጡ እንደሚችሉ እየዛቱ ነው። ዶክተር ቴዎድሮስ ደግሞ በምላሻቸው እኛ በቀለም የማናምን ሁሉንም ሀገር እኩል የምናይ ነን ብለዋል። የዓለም ጤና ድርጅትን ምላሽ ከሰሙ በኋላ ፕሬዚዳንት ትራምፕ ትናንት በሰጡት ማብራሪያ ደግሞ ሁኔታውን እያጠናን ስለ ቀጣዩ አስተዋጽኦአችን እንወስናለን ብለዋል። የውጭ ጉዳይ ኃላፊው ማይክ ፖምፒዮ ደግሞ የዓለም ጤና ድርጅትን በተመለከተ የምናደርገውን ድጋፍ እያጠናን የምንሄድ ይሆናል፣ ተቋማት የተቋቋሙበትን ኃላፊነት እየተወጡ መሆናቸውን መመዘን ይገባል ብለዋል። የኮሮና ቫይረስ በቻይናዋ ውሃን ከተማ ታህሳስ አካባቢ ተቀስቅሶ ግዛቷን ለ11 ሳምንታት ከእንቅስቃሴ እንድትገታ አድርጎ ቆይቷል። በመጀመሪያው አካባቢ የዓለም ጤና ድርጅት ስለ በሽታው ምንነት ለመረዳት ከቻይና ጋር በቅርበት እየሰራ እንደሆነ አስታውቆ ነበር። ፕሬዚዳንት ትራምፕ ግን ወረርሽኙን መቆጣጠር ሲቸግራቸው የዓለም ጤና ድርጅትን ወቀሳ ጀምረዋል ብሏል ድርጅቱ። ዋና ዳይሬክተሩ ዶክተር ቴዎድሮስ አድሃኖም እባካችሁ ሀገራት ተስማሙ፣ ወረርሽኝን ለፖለቲካ ፍጆታ አትጠቀሙ፣ በዓለም ደረጃ ፍጹም ወንድማማችነት ያለበት ትብብር ነው የሚያስፈልገው፣ ከአሜሪካና ቻይናም የታመነ አመራር ይጠበቃል ብለዋል። ለዶናልድ ትራምፕ ትችት ማብራሪያ ሲሰጡም ሀያላኑ ወደ መፍትሄው ሊያመሩ ይገባል፣ የኮሮና ፖለቲካቸውን ግን ወደ ማግለያ ማስገባት አለባቸው ብለዋል ዶክተር ቴዎድሮስ። ዘገባው የቢቢሲ ነው። የተከበራችሁ አድማጮቻችን ለዛሬ የያዝናቸው ዘገባዎች እነዚህ ናቸው። ሰላም።